ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎች አዘጋጅተን ወደ እናንተ ማድረስ ጀምረናል። በቅድሚያም ዋና ዋና ዜናዎችን አስቀድማለሁ። ከኢትዮ ኒውስ መረጃዎች ጋር አብራችሁ እንድትቆዩ ግብዣችን ነው። የፋኖ ኃይሎችና የአገዛዙ ጦር የሚያደርጉት ውጊያ በአማራ ክልል የተለያዩ አካባቢዎች ዛሬም ቀጥሏል። የአገዛዙ የመከላከያና አድማ ብተና አዛዦች ደግሞ በክልሉ ያለውን ሁኔታ የሚገመግም ስብሰባ ላይ ተቀምጠዋል ተብሏል። የአገዛዙ ጦር ኤታማዦር ሹም ብርሃኑ ጁላ በበኩላቸው ባለፉት 7 ዓመታት ኢትዮጵያ ውስጥ በ70 ዓመታት ውስጥ ከተሰራው ስራ በላይ ሰርተናል ሲሉ ተናግረዋል። በዝርዝር እናያለን። ብልጽግና ፓርቲ አስቸኳይ ስብሰባ መቀመጡ ተሰማ። በሁለንተናዊ ውድቀት ውስጥ የሚገኘው የብልጽግና ፓርቲ አስቸኳይ ስብሰባ የጀመረው ዛሬ ቅዳሜ ሲሆን ስብሰባው በ4 ኪሎ በዝግ እየተካሄደ ይገኛል ተብሏል። በዝርዝር እንመለከታለን። ሌተናል ጀነራል ጻድቃን ገብረትንሳኤ እሳቸው የሚመሩት የለውጥ ቡድን መስርቻለሁ አሉ። ጀነራሉ በትግራይ በተለይም በህወሓት በኩል ያለውን የፖለቲካ እንቅስቃሴ የተቹ ሲሆን ለውጥ ለማምጣት አራት ፓርቲዎችን አደራጅቼ በጥምረት እየመራው እገኛለሁ ብለዋል። በአፋር ያለው የነጻ መሬት ሰራዊት አባላትን ደግፋለሁ ያሉት ጀነራሉ አሁን በስልጣን ላይ ያሉትን ጀነራል ታደሰ ወረደና ሌሎች ወታደራዊና ፖለቲካዊ አመራሮችን ተችተዋል። ጀነራሉ ከኮር በላይ በሚሉት የሰራዊት አመራሩ ነን በሚሉ ጥቂት አመራሮች የሻዕቢያ ሰላይ ሰርጎ ገቦች ምክንያት ወደ ትግራይ ለመግባት የማልችልበት ሁኔታ እጅግ አስቆጭቶኛል ሲሉ ተደምጠዋል። በዝርዝር እናያለን። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለትራምፕ የማዕቀብ ማስፈራሪያ ፍንክች እንዳላሉ ተነገረ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያ በመጪው ነሐሴ 2 2017 የተኩስ አቁም ስምምነት ላይ ካልደረሰች ማዕቀብ ይጣልባታል በሚል ቢያስፈራሩም ፕሬዝዳንት ፑቲን ወታደሮቻቸውን በዩክሬን በተለያዩ የጦር ግንባሮች የሚያደርጉት እንቅስቃሴ እንደማይገቱ አጽንኦት ሰጥተው ተናግረዋል ተብሏል። አብራችሁን ስትቆዩ እነዚህና ሌሎችን ትሰማላችሁ። ሰናይ ቆይታ ይሁንላችሁ። ብልጽግና ፓርቲ አስቸኳይ ስብሰባ መቀመጡ ተሰማ። በሁለንተናዊ ውድቀት ውስጥ የሚገኘው የብልጽግና ፓርቲ አስቸኳይ ስብሰባ የጀመረው ዛሬ ቅዳሜ ሲሆን ስብሰባው በዝግ እየተካሄደ ይገኛል። ብልጽግና እየመራሁት ነው ባለው ሀገር ውስጥ ሁለንተናዊ ውድቀት ውስጥ የገባ ሲሆን በአሁኑ ሰዓትም አማራ ክልል ጦርነት በተባባሰበት እንዲሁም በኦሮሚያ ክልል ጦርነቱ በተጨማሪ ግልጽ የወጣ የፖለቲካ ኃይሎች ጥምረት በታወጀበት እንዲሁም በትግራይ ክልል የጦርነት ድባብ ጫፍ በወጣበት ሁኔታ ብልጽግና አስቸኳይ ጉባኤን ተቀምጫለሁ ብሏል። ኢትዮ ኒውስ ከመረጃ ምንጮቿ እንዳገኘችው መረጃ የኤርትራና የሱዳን ኃይሎች እንቅስቃሴ ጨምሮ የአገር ውስጥ ጦርነቶችና ችግሮች ታሳቢ ያደረገው አስቸኳይ ጉባኤ ዛሬ በ4 ኪሎ ቤተ መንግስት ተጀምሯል። ብልጽግና ፓርቲ የስራ አስፈጻሚና የማዕከላዊ ኮሚቴ አባላቱን በሙሉ ወቅታዊ ሀገራዊ ጉዳዮች ላይ ለመምከር ለአስቸኳይ ስብሰባ ወደ አዲስ አበባ የጠራው በትላንትናው ዕለት ሲሆን በዛሬው ዕለትም ጉባኤው መጀመሩ ታውቋል። በሀገራዊ የኢኮኖሚ ጉዳይ ላይ በተለይም በጸጥታ እንዲሁምና ቀጠናዊ ጉዳዮች ላይ የተመለከተ ሰነድ ቀርቦ ውይይት እየተካሄደ ነው ተብሏል። ይህ በ4 ኪሎ ቤተ መንግስት የተጀመረው አስቸኳይ ጉባኤ ሁለንተናዊ መንገድን ከፍተኛ ውድቀትና አደጋ ውስጥ የገባውን የአብይ አህመድ አገዛዝ ለማስቀጠልና ለማትረፍ ያለመ ውይይት አድርጎ አዲስ ውሳኔ ለመወሰን የታሰበ ነውም ተብሏል። ከዚህ ጉባኤ በኋላ በጦርነቱ እንደ አዲስ ሊባባስና ሊቀሰቀስ ይችላል በማለት በርካቶች ስጋታቸውን የገለጹ ሲሆን ለዚህም ዋናው ምክንያት ብልጽግና በግልጽ የሚታዩ ችግሮች በፖለቲካ መፍትሄ ከመፍታት ይልቅ ጦርነትን ቀዳሚ አማራጭ አድርጎ ስለሚጠቀም ነው ብለዋል። አሁን ላይ ታዲያ የአስቸኳይ ጉባኤ በዝግ እየተካሄደ ያለው ምናልባትም በሚቀጥለው ጊዜ ጦርነቶችን ለማስቆም ካሊያም ደግሞ ጦርነቶች እንደ አዲስ ለመጀመርና የአብይ አህመድ ሁለንተናዊ ውድቀትን ተከትሎ የመጡ ችግሮችን ለመቅረፍ የሚያስችል አዲስ ቀውስ ለማዋለድ የሚያስችል ውጤቶችን ለመገምገም ይሆናል ተብሏል። የብልጽግና ማዕከላዊና ስራ አስፈጻሚ ኮሚቴ ዝግ ስብሰባን በተመለከተ የመረጃ ምንጮች እንደሚሉት በሰነዶች ላይ ውይይት ቢካሄድም በዋናነት ግን ፖለቲካዊ ውሳኔ የሚያስፈልጋቸው በአማራ ክልል፣ በትግራይ፣ በኦሮሚያ ክልል ያሉ ጦርነቶች በተመለከተና ከሱዳንና ከኤርትራ ጋር የገባበትን አጣብቂኝ በተመለከተ አብይ አህመድ በፓርቲ አስወስኖ ወደ መንግስት አቅጣጫ ለማስመጣት አልሟል ተብሏል። የፋኖ ኃይሎችና የአገዛዙ ጦር የሚያደርጉት ውጊያ በአማራ ክልል የተለያዩ አካባቢዎች ዛሬም ቀጥሏል። የአገዛዙ የመከላከያና አድማ ብተና አዛዦች ደግሞ በክልሉ ያለውን ሁኔታ የሚገመግም ስብሰባ ላይ ተቀምጠዋል። የአገዛዙ ጦር ኤታማዦር ሹም ብርሃኑ ጁላ ባለፉት 7 ዓመታት የሰራ ነው በ70 ዓመት ከተሰራ የኢትዮጵያ ስራ ይበልጣል ሲሉ ተደምጠዋል። በዛሬው ዕለት በክልሉ ደቡብ ጎንደር ዞን ፎገራ ወረዳ ወረታ ከተማ ዙሪያ በተደረገ ውጊያ የአገዛዙ ጦር ላይ ሰብአዊና ቁሳዊ ጉዳት ተመዝግቧል ሲሉም የፋኖ ኃይሎች በግልጽ አስታውቀዋል። በአካባቢው ለ6 ተከታታይ ሰዓታት የዘለቀ ውጊያ መደረጉን የተናገሩት የፋኖ የመረጃ ምንጮች በዚህም ጉማራ፣ ሸለቆ መድኃኔዓለም መውጫ፣ ዳሞትዬ፣ ዝንጥል፣ ቋህር አቦ እንዲሁም ነጭ አፈር አርሴማና ኮሌጅ አካባቢ ከፍተኛ ሰብአዊና ቁሳዊ ጉዳት የደረሰ ውጊያ ተደርጓል ብለዋል። በተመሳሳይ በዞኑ አለምበር ከተማ አካባቢ የዜና እስከተጠናከረበት ጊዜ ድረስ በአገዛዙ ጦርና ፋኖ ኃይሎች መካከል ውጊያ ቀጥሏል። በተያያዘም በሰሜን ወሎ ዞን ወልዲያ ከተማ የፋኖ ኃይሎች ሰርገው በመግባት በከፈቱት ተኩስ የአገዛዙ ጦር አመራርን ጨምሮ በርካቶች ተገድለዋል ሲሉ የፋኖ የመረጃ ምንጮች ጨምረው ነግረውናል። በወልዲያ ከተማ መቻሬ ሜዳ በተባለው አካባቢ አንድ የአገዛዙ ከፍተኛ ወታደራዊ አዛዥ ከነ አጃቢዎቹ በተሽከርካሪ ሲጓዝ ከፋኖ በተሰነዘረበት ጥቃት መገደሉ ነው የታወቀው። አመራሩ የአገዛዙ ጦር ሻለቃ አዛዥ ነበር የሚሉት የመረጃ ምንጮች አዛዡና አጃቢዎቹ ሲጓዙበት የነበረችው ተሽከርካሪም በጥቃት ወድማለች ብለዋል። የጦር አዛዦቹ ከመሀል ወልዲያ ከተማ ወደ መቻሬ አቅጣጫ ጉዞ ላይ እያለ ጥቃቱ እንደተፈጸመበት የመረጃ ምንጮች ጨምረው ነግረውናል። በሌላ በኩል የአገዛዙ የመከላከያና አድማ ብተና አዛዦች በክልሉ ያለውን ሁኔታ የሚገመግም ስብሰባ ላይ መሆናቸው ታውቋል። ከፍተኛ ወታደራዊ አዛዦችን ያሳተፈው ስብሰባ በአጠቃላይ በክልሉ ወቅታዊ የጸጥታ ሁኔታ እንዲሁም ከሰሞኑ ውጥረት እየጨመረ የመጣበትን የኢትዮጵያና የሱዳን አዋሳኝ ቀጠናና አሁናዊ ሁኔታ ይገመግማል ተብሎ እንደሚጠበቅ የመረጃ ምንጮች ጨምረው ነግረውናል። በክልሉ ጎንደር ከተማ በዝግ የተጀመረው ወታደራዊ አመራሮች ስብሰባ በበርካታ አካባቢዎች ከአድማ ብተናና ሚኒሻ አመራሮችና አባላት እየተነሳ ያለውን ጥያቄ ይገመግማል ተብሎ እንደሚጠበቅ ምንጮች ጠቁመዋል። ከቅርብ ጊዜ ወዲህ ክልሉ የጸጥታ ችግሮችን በራሱ ይፍታ በሚል ለሙከራ አድማ ብተናና ሚኒሻ ከፋኖ ጋር እንዲዋጉ መደረጋቸው በአድማ ብተናና ሚኒሻ ላይ ከፍተኛ ቅሬታ ፈጥሯል የሚሉት የመረጃ ምንጮች በተለይም መከላከያ ከባድና የቡድን መሳሪያዎች ሽፋን እየሰጠ ስላልሆነ በውጊያ ከባድ ዋጋ እየከፈል ነው የሚል ቅሬታ አይሏል ተብሏል። ፋኖ የቡድን መሳሪያዎችን እየታጠቀ መሆኑን እየታወቀ እኛ ፊት አሰልፋችሁ እያስጨረሳችሁ ነው የሚል የአድማ ብተናና የሚኒሻ ቅሬታዎች በአገዛዙ የመከላከያ አመራሮችና የብልጽግና ከፍተኛ ካድሬዎች ዘንድ መነጋገሪያ ሆኗልም ተብሏል። በጎንደር የተጀመረው የአገዛዙ መከላከያና አድማ ብተና ከፍተኛ አመራሮች ዝግ ስብሰባ ይነጋገርበታል ተብሎ የሚጠበቀው አንዱ ጉዳይ ይህ የአድማ ብተናና ሚኒሻ ጥያቄ ይሆናል ተብሎ እንደሚጠበቅም ነው የኢትዮኒውስ የመረጃ ምንጮች የተናገሩት። በሌላ በኩል የአገዛዙ ጦር ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ባለፉት 7 ዓመታት ኢትዮጵያ ውስጥ በ70 ዓመታት ውስጥ ከተሰራው በላይ ስራ ሰርተናል ሲሉ ተናግረዋል። ብርሃኑ ጁላይን የተናገሩት በመጪው ጊዜ ኢትዮጵያ ጠንካራ የባህር ኃይል ትገነባለች በሚል ለዋና መስሪያ ቤትነት የተሰራውን ህንፃ በጎበኙበት ወቅት መሆኑ ታውቋል። ኢታማዦር ሹሙ በ7 ዓመታት የሰራነው ስራ በ70 ዓመታት አልተሰራም ሲሉ ተደምጠዋል።
በዚህ 7 ዓመት ባለፉት 70 ዓመት ያልተሰራ ነገር ነው የተሰራው። ለውጥ ስንጀምር 2012 ነው የጀመርነው። አንዳንዶቹ ፕሮጀክቶች ከ2016 ወደ 17 የተሸጋገሩ ናቸው። Totally ግን ከ100 በላይ ፕሮጀክት ነው የሰራነው።
አገዛዙ ጦር ስድስተኛ እዝ አዛዥ ሜጀር ጀነራል ብርሃኑ ጥላሁን በበኩላቸው ጽንፈኛ ሲሉ የጠሩትን ኃይል መንግስትና ህዝቡን ለመለያየት ርካሽ የፖለቲካ ትርፍ ለማግኘት ሲፍጨረጨሩ የቆዩ ስብስቦች ናቸው ሲሉ ወንጅለዋል። ብርሃኑ ጥላሁን ሰራዊታቸው ወሰደው ባሉት ጠንካራ እርምጃ ጽንፈኛ ያሉት ኃይል አከርካሪውን ተሰብሮ አጉል ምኞቱ ቅዠት ሆኖበታል ቀርተዋልም ይላሉ። የአገዛዙ ጦር አዛዦች ተደጋጋሚ የጽንፈኛውን አከርካሪ ሰበር ነው ሲሉ የሚደመጡ ሲሆን በአማራ ክልል የከፈቱት ጦርነት ግን ዛሬም ከፍተኛ ሰብአዊና ቁሳዊ ጉዳት እንዲሁም ውድመት እያደረሰ መቀጠሉ ታውቋል። ሌተናል ጀነራል ጻድቃን ገብረትንሳኤ እሳቸው የሚመሩት የለውጥ ቡድን መስርቻለሁ አሉ። ጀነራሉ በትግራይ በተለይም በህወሓት በኩል ያለውን የፖለቲካ እንቅስቃሴ የተቹ ሲሆን ለውጥ ለማምጣት አራት ፓርቲዎችን አደራጅቼ በጥምረት እየመራው ነው ብለዋል። በአፋር ያሉ የነጻ መሬት ሰራዊት አባላትን እደግፋለሁ ያሉት ጀነራሉ በስልጣን ላይ ያሉት ጀነራል ታደሰ ወረደና ሌሎች ወታደራዊና ፖለቲካዊ አመራሮችን በግልጽ ተችተዋል። ጀነራሉ ከኮር በላይ በሚሉ የሰራዊት አመራር ነን በሚሉ ጥቂት አመራሮችና የሻዕቢያ ሰላይ ሰርጎ ገቦች ምክንያት ወደ ትግራይ ለመግባት የማልችል በመሆኔም እጅግ እጅግ እቆጫለሁ ሲሉም ተደምጠዋል። ከረጅም ጊዜ ዝምታ በኋላ በቲቪኤስ ቴሌቪዥን ቃለመጠይቅ የተደረገላቸው የቀድሞ ጊዜያዊ አስተዳደሩ ምክትል ፕሬዚዳንትና የፕሪቶሪያ ስምምነት ተደራዳሪ ጀነራል ጻድቃን ገብረትንሳኤ አራት የፖለቲካ ፓርቲዎችና ሁለት ነባር ወታደራዊ አመራሮች ምንቅስቃስ ደለይቲ ለውጥ ወይም የለውጥ ፈላጊዎች እንቅስቃሴ የሚባል ስብስብ ፈጥረናል ማለት ተናግረዋል። በአቶ ጌታቸው ረዳና በሳቸው በተመራው ጊዜያዊ አስተዳደር ወቅት በጎ ተግባራት በትግራይ ነበሩ በማለት ሲዘረዝሩ የተደመጡ ሲሆን ሁሉም አስተሳሰቦች ማስተናገድ የሚችል ካውንስል እንዲቋቋም፣ ለወደፊቱም በምርጫ የሚቋቋም የህዝብ ምክር ቤቶች እውነተኛ የህዝብ ችግር የሚንጸባረቅባቸው እንዲሆኑ፣ ብዙነት አስተሳሰብ በማራመድ ልምድ እንዲኖራቸው የሚያደርግ ሁኔታ እንዲፈጠር ጥረት ስናደርግ ቆይተናል፣ ግን አልተሳካልንም ብለዋል።
ጠቅላይ አስተሳሰብ ካላቸው ቡድኖች ከፍተኛ ተግዳሮት ገጥሞናል ያሉት ጀነራል ጻድቃን በብዙ ጥረት የተለያዩ ፓርቲዎችና አስተሳሰቦች የተካተቱበት ጊዜያዊ ምክር ቤት ይቋቋም እንዳለመታደል ሆኖ አልቀጠለም ብለዋል። የመንግስትና የፓርቲ መደበላለቅ እንዲለያይ በጥናት የተደገፈ መፍትሄ ቢቀርብም በክልሉ ለ30 ዓመታት በብቸኝነት ተቆጣጥሮ የቆየው የህወሓት አስተሳሰብና አሰራር ሊያራምደን አልቻለም በማለት ተሸንፈናል ሲሉ ይናገራሉ። በተደረገው ጥናት የ19 ወረዳ አመራሮች በምክር ቤት ሳይሆን በህወሓት የተሾሙ ሆነው እንደተገኙና ይህም ለመቀየር ብዙ ርቀት እንዳይሄዱ ለዓመታት የተተበተበው ኔትወርክ ሊያሰራቸው እንዳልቻለ ችግራችን ነው ሲሉ ተናግረዋል። ጀነራል ጻድቃን ሲመሩት የነበረው ጊዜያዊ አስተዳደር ተቆጣጥሮ የተሰጡትን ኃላፊነቶች እንዲሁም እንዳይወጣ በተለይም የያኔው ምክትል ፕሬዚዳንት የአሁኑ ፕሬዚዳንት ታደሰ ወረደ የሚመራው የጸጥታ ኃይል አኗኗሩ እንዲበላሽ በማድረግ በጊዜያዊ አስተዳደሩ ተቃውሞ እንዲኖረው በመስራት ለስልጣን መወጣጫ እንደተጠቀመበት በይፋ ከሰዋል። ጄኔራሉ ከኮር በላይ የሰራዊት አመራር ነን የሚሉ በግላጭ ደጋፊ የሆኑ አካላት ጊዜያዊ አስተዳደሩን አላሰራ አላንቀሳቀስ እንዳሉት የተከመሩ ችግሮች እንዲሁም የውጭ ይቅርና የውስጥ ስራዎችን ለመስራት እንዳልቻሉ ተናግረዋል። አሁን ላይ ሌተናል ጄኔራል ታደሰ ወረደ ስለሚመሩት አስተዳደር በግልጽ ሲናገሩ የተደመጡት ሌተናል ጄኔራል ጻድቃን ገብረተንሳይ ይህ አስተዳደር ለውጥ የማምጣት አቅምና ቅንነትም የለውም ሲሉ ተችተዋል። ያለፉት 30 ዓመታት በትግራይ የነበረው መንግስትና ፓርቲ አንድ ናቸው የሚል የቆየ አስተሳሰብ ነው እያራመደ ያለው። በዚህ መሰል መንገድ ደግሞ በአሁኑ የትግራይ ሁኔታ ህዝብ የሚጠቅም ለውጥ ማምጣት አይችሉም በማለት ጀነራል ታደሰ ወረደን ተችተዋል። አሁን ያለው የጊዜያዊ አስተዳደሩ ፕሬዚዳንት ወደ ስልጣን የመጣበት መንገድ ትክክል አይደለም የሚሉት ጀነራሉ የህዝብ አጀንዳ ያለው አስተዳደር አይደለም። ለዚህም ነው በደቡባዊና ደቡባዊ ምስራቅ ዞን የሚታየው የህዝብ ንቅናቄ ለማፈን የሚንቀሳቀሰው ማለት ከሰዋል። ጀነራሉ ቢያንስ 49% ተፎካካሪዎችና 51% ደግሞ ህወሓት የነበረው የጊዜያዊ አስተዳደሩ አወቃቀር አሁን 100% በሚባል መልኩ በህወሓት ቁጥጥር ስር እንዲውል መደረጉንም ተናግረዋል። የፌዴራል መንግስት ለዚህ መሰል አስተዳደር ትግራይ እንዲመራ ፈቃደኝነት ማሳየቱ በበኩል የሚቀበለውና የሚገባኝ አይደለም ሲሉም ተደምጠዋል። መሰረትኩት ያሉትና አዲሱን የለውጥ ስብስብ በተመለከተ ጀነራል ጻድቃን ሲናገሩ የትግራይ ህዝብ መሪ ነው ያጣው እንጂ ለለውጥ ዝግጁ ነው። በመሬት ላይ የምናየው ይህንን ነው። ይህንን የለውጥ ፍላጎት በሰላማዊ መንገድ በተገቢው መምራት አለበት ይላሉ። ከዚህም በመነሳት አራት የፖለቲካ ፓርቲዎችና ሁለት ነባር ወታደራዊ አመራሮች ምንቅስቃስ ደለይቲ ለውጥ ወይም የለውጥ ፈላጊዎች እንቅስቃሴ የሚባል ስብስብ ፈጥረናል ሲሉ ገልጸዋል። በአረና፣ በውናትና በባይቶና እንዲሁም በስምረት የተመሰረተ ነው የሚሉትን ይህን እሳቸው የሚመሩትን አንድ ንቅናቄ እኔ ጀነራል ጻድቃንና ጀነራል ተክላይ አሸብርን ከወታደራዊ ኃይሎች እንገኝበታለን ብለዋል። የእንቅስቃሴው ሰብሳቢ ነኝ ያሉት ጀነራሉ የፈጠርነው እንቅስቃሴ ምንጭ የፕሪቶሪያው ሰላም ስምምነት ሆኖ ጦርነት መልሶ እንዳይጀመር ለመከላከል የፖለቲካ ለውጥ እንዳይደረግ ለመስራት ሲሆን ዋነኛ ዓላማዎቹ ሶስት ናቸውም ብለዋል። መንግስት ስለሌለ መንግስት መመስረት፣ በትግራይ ጦርነት እንዳይፈጠር ድምጽ መሆን እንዲሁም ህወሓት ቅቡልነት ስላጣ ለመተካትና ለቀጣይ ምርጫ ለመዘጋጀት ነው ዓላማችን ይላሉ ጀነራል ጻድቃን። ጀምሮም የጀመርነው ለውጥ ለእኛ ሳይሆን የተተኪው ኃይል ድርሻ ነው። እኛ እያደረግን ያለነው ለተተኪው መንገዱን የማሳየት ስራ ነው። የትግራይ ህዝብ በተለይም ወጣቱ የጀመረው እንቅስቃሴ ባለቤት መሆኑን ማወቅና መደገፍ አለበት። የፌዴራል መንግስትም ይህንን የለውጥ ጥያቄ የመደገፍ ኃላፊነት አለበት ሲሉ ከአብይ አህመድን በጎ ምላሽ እንደሚጠብቁ ተናግሯል። ጀነራል ጻድቃን ገብረትንሳኤና አቶ ጌታቸው ረዳ እንዲሁም ሌሎቹም በአብይ አህመድ ደጋፊነትና ከአብይ አህመድ ጎን በመሰለፍ እየተከሰሱ ይገኛሉ። ጀነራሉ ግን ህዝቡ ምርጫ የሰላም ነው፣ እምቢ ለጦርነት ማለት መቻል አለበት። የአንድ ፓርቲ የእድሜ ልክ አገዛዝ በቃኝ፣ የብዙሃን አመራር ነው የምፈልገው ማለት መቻል አለበት ሲሉ ህዝቡን ቀስቅሰዋል። ከኮር በላይ ነን በሚሉ አመራሮች ምክንያት ወደ ትግራይ እንዳልገባ ተደርጊያለሁ። በዛም የሻዕቢያ ሰላዮችና ሰርጎ ገቦች አሉ፣ ለህይወት የሰጋለሁ ባይ ናቸው ጀነራሉ። እንደ ህዝብ የሚያጠፋንም ፖለቲካ ቶሎ እንዲቀየርና ምዕራፉ እንዲዘጋ ተቀናጅተን በጋራ መታገል አለብን ይላሉ። የትግራይ የሰላም ኃይል በሚል የተደራጀውን የሰራዊት እንቅስቃሴ ደግፋሉ ያሉት ጀነራሉ የትግራይ ኃይል አባላት እንዲቀላቀሉት ወጣቶች በራያ፣ በአዲ ጉደምና ሌሎች አካባቢዎች የጀመሩትን የእምቢታ እንቅስቃሴ እንዲቀጥሉ በማለትም አጠቃላይ በትግራይ ውስጥ የፖለቲካ ለውጥ እንዲመጣ ስራለሁ ማለት ጥሪ ሲያቀርቡ ተደምጧል። አብዛኛው የትግራይ ህዝብ ወደ ኢትዮጵያ ውስጥ መቀጠል ይፈልጋል ሲሉ የተደመጡት ሌተናል ጀነራል ጻድቃን ገብረትንሳኤም በኢትዮጵያ ውስጥ ያለውን አጠቃላይ ሁኔታ ቀይረን የትግራይንም ስርዓት ቀይረን እንቀጥላለን በማለት ሲናገሩ ተደምጠዋል። ፑቲን ለትራምፕ የማዕቀብ ማስፈራሪያ ፍንክች እንዳላሉ ተነገረ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሩሲያ በመጪው ነሐሴ 2 2017 የተኩስ አቁም ስምምነት ላይ ካልደረሰች ማዕቀብ ይጣልባታል በሚል ቢያስፈራሩም ፕሬዚዳንት ፑቲን ወታደሮቻቸው በዩክሬን በተለያዩ የጦር ግንባሮች የሚያደርጉት እንቅስቃሴ እንዳይገቱ አጽንኦት ሰጥተዋል ተብሏል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ከዩክሬን ጋር በቀጣይ በሚደረጉ የሰላም ንግግሮች ተስፋ እንዳላቸው ቢገልጹም ጦራቸው ግስጋሴው እንደቀጠለ ነው። ፑቲን ሁሉም ቅር መሰኘቱ የሚመነጩት ነገሮች ሲጠበቁ ነው ያሉ ሲሆን፣ በዚህም ትራምፕ ከዚህ ቀደም የሩሲያ አቻቸው ጦርነቱን ባለመቋጨታቸው ቅር እንደተሰኙባቸው ለሰጡት አስተያየት ምላሽ ሰጠው ሆኗል። አገራቸው በዩክሬን መዲና ኪየቭ ጥቃት በፈጸመች ማግስት አስተያየታቸውን የሰጡት ፑቲን በዚህም ንግግራቸው ዩክሬን ገለልተኛ አቋም እንድትይዝ እንዲሁም አገራቸው በወረራ የተቆጣጠረችውን የዩክሬን ግዛቶች እውቅና እንዲሰጡ ጠይቀዋቸዋል። ዩክሬን ይህንን የፑቲን አስተያየት እጅ እንደ መስጠት አድርጋ ነው የምትመለከተው ይላል ቢቢሲ። የዩክሬን ፕሬዚዳንት ቮሎዲሚር ዜለንስኪ ከፑቲን ጋር ማንኛውም ጊዜ ለመገናኘት ዝግጁ ቢሆኑም እስካሁን ድረስ ግን መገናኘት አልቻሉም። በሩሲያ ሰሜን ምዕራብ በምትገኘው የቫላም ገዳም ደሴት ላይ ሆነው አርብ ዕለት ንግግር ያደረጉት ፑቲን ከዩክሬን ጋር የሚደረገው ድርድር ይቀጥላል ብለው እንደሚጠብቁ እንዲሁም ድርድርን በአዎንታዊ መልኩ እንደሚመለከቱት ገልጸዋል። ሆኖም የዩክሬን እንዲሁም ምዕራባውያን አጋሮቿ ዘላቂ የተኩስ አቁም ስምምነት ላይ እንዲደርሱ እያደረጉት ያለውን ጫና በተመለከተ በደፈናው በየትኛውም ሁኔታ ቅር መሰኘት ከየትኛውም ወገን የሚመጣ ከመጠን በላይ ነገሮች ሲጠበቅ ነው ብለዋል። የሩሲያው መሪ በጠላቶቻችንና መጥፎ የሚመኙልን አካላት አንድ ከፍተኛ ጉጉት አላቸው፣ በማንኛውም ወጪ በዩክሬን የምናደርገው እንቅስቃሴ ማስቆም ነው ሲሉም ተናግረዋል። ዩክሬንና ምዕራባውያን አጋሮቿ ሩሲያ የዩክሬን ተጨማሪ ግዛቶች ለመቆጣጠር በመሞከር ላይ የሰላም ድርድሩን በማጓተት ማንኛውም ትርጉም ያለው የተኩስ አቁም ውድቅ አድርጋለች ሲሉም ይወቅሷታል። ባለፉት ወራት በቱርክ መዲና ኢስታንቡል የተካሄደው ሶስት ዙር የሩሲያና የዩክሬን ድርድር ፍሬ ሳያፈራ ቀርቷል። ሆኖም ሁለቱ ሀገራት በሺዎች የሚቆጠሩ የጦር ምርኮኞቻቸውን ለመለዋወጥ ግን ስምምነት ላይ ደርሰዋል። ከፑቲን አስተያየት በኋላ ብዙም ሳይቆይ የተናገሩት ዘለንስኪ ሩሲያ ጦርነቱን በተገቢ ወቅት ለማቆምና እውነተኛ ዘላቂ ሰላም ለማምጣት ዝግጁነት አላት ወይ ሲሉ ጥያቄ አቅርበው ለጦርነት ተጨማሪ ጊዜ ለመግዛትና ማዕቀቦችን ለማራዘም የሚደረግ ሙከራ ብቻ ነው ሲሉ ደምድመዋል። ሩሲያ በሰው አልባ አውሮፕላኖች ወይም ድሮኖችና ሚሳይሎች በመታገዝ በዩክሬን ላይ የምታደርገውን ጥቃት ከቅርብ ሳምንታት ወዲህ ተጠናክሮም ቀጥሏል። ሐሙስ ዕለት ሩሲያ በኪየቭ በፈጸመችው ጥቃት አምስት ህጻናት ጨምሮ 31 ሰዎችም ተገድለዋል ይላል ቢቢሲ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሩሲያን ጥቃት በማውገዝ አዳዲስ ማዕቀቦች ይጠብቋታል ሲሉ አስፈራርተዋል። ትራምፕ መጀመሪያ ላይ ፑቲን ጦርነቱን በ50 ቀናት ውስጥ ካላቆሙ ሩሲያ ወደ ውጭ በምትልካቸው ነዳጅና ሌሎች ምርቶች ላይ ያነጣጠረ ከባድ ታሪፍ እንደሚጥሉባት ቢዝቱም ፑቲን ምላሽ አልሰጡም። ትራምፕ ቀነ ገደባቸውን ቀንሰው 10ና 12 ቀናት ሲያደርጉትም የሩሲያ መሪ ምላሽ ዝምታ ነበረ። ነገር ግን ፑቲን ዓርብ ዕለት በሰጡት ምላሽ ለትራምፕ ማስፈራሪያ ፍንክች እንደማይሉ የጠቆመው ይላል ቢቢሲ። በቫላም ደሴት እንግዳቸው የነበሩት የቤላሩሱ መሪ አሌክሳንደር ሉካሼንኮ የትራምፕን ቀነ ገደብ ውድቅ ያደረገ አስተያየትን ሰጥተዋል። 50 ቀናት፣ 60 ቀናት፣ 10 ቀናት በዚህ መንገድ አይደለም ፖለቲካ የሚሰራው ሲሉ ሉካሼንኮ ተናግረዋል። በተደጋጋሚ ቀነ ገደቦችን የቀየሩት ትራምፕ አዲሱን ያስቀመጡት ነሐሴ 2 በዚያ ወቅት ሩሲያ የተኩስ አቁም ስምምነት ካልፈረመች ማዕቀብ ይጣልባታል የሚል ነው። ነገር ግን በቅርብ ጊዜ ውስጥ የሩሲያ መንግስት ሚዲያዎች ዘገባ በመገምገም አሜሪካ በሩሲያ ላይ ጠንከር ያለ ማዕቀብ ትጥላለች በሚለው ላይ የሩሲያ ባለስልጣናት ጥርጣሬ አላቸው። ፑቲን አርብ ዕለት ሩሲያ በዩክሬን ጦር ግንባሮች ግስጋሴዋን እንደማትገታ መናገራቸውን ተከትሎ የተኩስ አቁም ስምምነቱ በቅርቡ እንደማይደረስም የጠቆመ ሆኗል። ያ ፑቲን ማዕቀብ ጥልበታለሁ ያሉት ነሐሴ 2ም ዛሬ መሆኑ ይታወቃል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እንደዚህ ነበሩ። መልካም ጊዜ እመኛለሁ።